ሰላም ለእናንተ ይሁን ቅዱሳን፣ እንዴት ናችሁ? ዛሬ አንድ የእግዚአብሔርን ቃል ይዤ መጥቻለሁ። በዚህ የእግዚአብሔር ቃል ላይ ጥቂት ደቂቃ አብረን እንቆያለን። በትዕግስት እንድታዳምጡኝ በጌታ ፍቅር ጋብዛችኋለሁ። ይህን ቃል ደግሞ በሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ ያለውን ቃል አካፍላችኋለሁ። በጌታ በኢየሱስ ስም አነበዋለሁ። እንደዚህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሽ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዛም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዛች ሀገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመረ። ሄዶም ከዛች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያውም ከሚበሉት አሳር ሊጠግብ ይመኝ ነበረ፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ ቤት መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አንገቱን አቀፈውና ሳመው ይላል። እንዲህ በሚል ርዕስ አገለግላችኋለሁ፣ ከአባትነት ስጦታውን በሚል። እንግዲህ እዚህ ያነበብኩላችሁ ቃል ዮሐንስ ወንጌል ማነው የሉቃስ ወንጌል ላይ የሚገኘው ቃል ነው። ይህ ቃል ኢየሱስ ክርስቶስ ተናገረው። ኢየሱስ ሲናገር እንደዚህ አለ፣ በሆነ ሀገር አንድ ሰው አለ አለ። ይህ ሰው ሁለት ልጆች አሉት አለ። እነዚህ ሁለቱ ልጆች መካከል አንድ ቀን ታናሽ ልጁ አባቴ የሚደርሰኝን ነገር አካፍለኝና እኔ የድርሻዬን ልውሰድ አለ። በደንብ ስሙኝ። አባቱ በሕይወት እያለ ውርስ የጠየቀ ሰው ቢኖር ይሄ ልጅ ነው። ውርስ የሚጠየቀው አባት በሕይወት እያለ ሳይሆን አባት ከሞተ በኋላ ነው። ይህ ልጅ ግን አባት ሳይሞት አባት በሕይወት እያለ ውርስ ጠየቀ። አባት በሕይወት በመኖሩ ውርስ ጠየቀና አባትየውም ውርሱን ሳይከለክለው ለእሱ ብቻ ሳይሆን ለታላቅየውም ውርሱን ሰጠ። ማለትም የሚደርሳቸውን ለሁለቱም አካፈላቸው። ታናሽየው ልጅ ግን ያገኘውን ወስዶ ወደ ሩቅ ሀገር ሄደ ይላል። ሩቅ ሀገርም ሄዶ ገንዘቡን እንደፈለገ በትኖ መጨረሻ በዛ ሀገር ራብ ሆነ ይላል። እኔ ልነግራቸው የምፈልገው ነገር እንዲህ ነው። ይህ ታናሹ ልጅ የበለጠበት የአባትነት ፍቅር ወይም አባትነቱ ሳይሆን የበለጠበት የአባቱ ሀብት ነው። የአባቱ ሀብት ስለበለጠበት የአባቱን ሀብት ጠየቀ። ድርሻውን ወስዶ ለመሄድ ፈለገ። በደንብ ስሙኝ። ከአባትነትና ከሀብት የሚበልጠው ምንም ድርድር ውስጥ የማይገባው አባትነት ነው። አባትነት ሁልጊዜ የሚኖር ነው። አባትነትን የምታገኙት በመወለድ ነው። አባትነትን በገንዘብ ልትገዙ በፍጹም አትችሉም። አባትነት ልትሰየሙበት ትችላላችሁ እንጂ አባትነት፣ ትክክለኛ አባትነት በውልደት ብቻ ነው የሚገኘው። በስያሜ የሚገኘው አባትነት የጉዲፈቻ አባት ይሆናል እንጂ በፍጹም ያንተ ዲኤንኤን በውስጡ ያለው አባት ሊሆን አይችልም። ይህ የሚወልድክ አባት ስትቸገር የሚያይ፣ ጭንቅ ሲመጣብህ ከአንተ ጋር የሚጨነቅ፣ ሁልጊዜ ማለትም ዕለት ዕለት ስለ አንተ የሚገደው ነው። አባትነት በምንም ነገር ልትሸጡት፣ በምንም ነገር ልትቀይሩት አትችሉም። ይህ ልጅ ግን እንዲህ አደረገ። አባቱን በገንዘብ ለወጠው። አባቱ አነሰበት፣ ገንዘብ በለጠበት። ገንዘብ ስለበለጠበት አባቱን ሀብት ጠየቀ። አባቴን ያን ነገር ጠይቃለሁ አለ። የሚደርሰኝን ሀብት ስጠኝና ልሂድ አለ። Because አባትነት ዋጋው ቀንሶበታል። የአባትነት value በጣም ቀንሶበታል። ዛሬም በቤተ ክርስቲያን ውስጥ ያሉ ሰዎች የእግዚአብሔር አባትነት ቀንሶባቸው ከእግዚአብሔር የሚያገኙት ነገር የበለጠባቸው ሰዎች አሉ። አስለምኖ፣ አስጸልዮ፣ አስተንብዮ ከእግዚአብሔር ተቀብሎ የጠፉ ሰዎች አሉ። እነዚህ ሰዎች የእግዚአብሔር አባትነት የገባቸው ሰዎች ሳይሆን ከእግዚአብሔር የሚያገኙት ነገር ከእግዚአብሔር በልጦባቸው ነው። ስለዚህ እንዲህ ብዬ እነግራችኋለሁ እኔ ዛሬ እናንተ ከእግዚአብሔር የምትቀበሉት ነገር ከእግዚአብሔር አይበልጥም። ያገኛችሁት ነገር ከእግዚአብሔር የመነጨ ነው እንጂ ምንጩ አይደለም። መፈለግ ያለባችሁ ለዘላለም የማይቀየረውን አባትነት፣ በምንም መልኩ ልትሽሩት የማትችሉትን አባትነት እሱ ልትይዙ ይገባል። ሰይጣን ሁልጊዜ ከእናንተ እጅ መውሰድ የሚፈልገው አባትነትን ነው እንጂ አባት የሚሰጣችሁን ነገር አይደለም። ከአባት የምታገኙት ነገር አንድ ቀን እንደሚባክን፣ አንድ ቀን እንደሚጠፋ፣ አንድ ቀን እጃችሁ ላይ እንደሚጠፋ ሰይጣን በደንብ ያውቃል። ከእጃችሁ ሁል ጊዜ የማይፋቀው፣ ከደማችሁ ውስጥ ሁል ጊዜ በመርፌ መዛችሁ ወይንም ደግሞ ስባችሁ የማታወጡት ነገር ቢኖር የአባታችሁን ደም ነው። እኛ ደግሞ የአባታችን ደም የእግዚአብሔር ደም ነው። መጽሐፍ ቅዱስ እንደዚህ ይላል።
እኛ ያመንን ሰዎች ዮሐንስ ወንጌል ሲናገር ከስጋ ፍቃድና ከወንድ ፍቃድ ከደምን ፍቃድ አልተወለዱም፣ እነርሱ የእግዚአብሔር ልጆች ናቸው ከእግዚአብሔር ተወለዱ እንጂ ይላል። ከእግዚአብሔር የሚወለድ ሁሉ ደግሞ የእግዚአብሔር ልጅ ነው። እኛ የእግዚአብሔር ልጆች የሆንነው በመወለድ ነው እንጂ በስጦታ አይደለም። እግዚአብሔር እኛን ጉዲፈቻ ወስዶን ሳይሆን ወልዶን ነው። ዛሬ ሰይጣን ከቤተ ክርስቲያን ሰዎችን የሚያስወጣቸው በሚያገኙት ጥቅማ ጥቅም ነው። ቤተ ክርስቲያን መጥቶ አንድ ሰው ሊፈወስ ፈልጎ ፈውስ ካላገኘ ለቆ ይሄዳል። አንድ ሰው ሀብታም ለመሆን ቤተ ክርስቲያን ይመጣና ሀብት ከሌለ ትቶ ይወጣል። ይህ ሰው አንድ ነገር አልገባውም። ምን ካላችሁ አባትነት አልገባውም። አባትነት የሁል ጊዜ ነው እንጂ አባትነት የአንዳንድ ጊዜ የሆነ የችግር ጊዜ ብቻ አይደለም። አባት ስትደሰትም አብሮክ የሚኖር፣ አንተም አብረህ የምትኖር፣ አባት ስትቸገር አብሮክ የሚሆን፣ አብረኸው የምትሆነው ነው። ይህ አሁን ያነበብኩላችሁ ሉቃስ ወንጌል ላይ ያለው ልጅ ግን አባትነት ረከሰበት። አባትነት በሱ ዘንድ ዋጋ አጣ። አባትነት በፍጹም እሱ ዘንድ ተቀባይነት አጥቶ አባትየው ያፈራው ሀብት ዋጋ አለው፣ በልጁ ዘንድ ዋጋ አገኘ። ስለዚህ እኔ አባቴ ጋር ተፋጥጬ ከምኖር በሕይወት እያለ የሚደርሰኝን ድርሻ ወስጄ እሄዳለሁ ብሎ ከአባቱ የሚደርሰውን ድርሻ ወስዶ ሄደ። ያንንም ወስዶ ደግሞ ለረጅም ጊዜ ሊያኖረው አልቻለም። ሀብቱን ይዞ ወደ ሩቅ አገር ሄደ። ከአባቱ ራቀ። አባቱ በሚደርስበት ስፍራ ሳይሆን የተቀመጠው ከአባቱ ርቆ አባቱ ሊደርስበት በማይችልበት አካባቢ ሄደ። በደንብ ስሙኝ። አንዳንድ ጊዜ ከእግዚአብሔር የምትቀበሉት ነገር እግዚአብሔርን እንዳታዩ ያደርጋችኋል። እንዳታዩ ብቻም ሳይሆን እግዚአብሔር በሚገኝበት ስፍራ እንዳትቀመጡ እግዚአብሔር ካለበት ሰፈር ሁሉ ሊያርቃችሁ ይችላል። ይህ ልጅ ከአባቱ የወሰደው ነገር አራቀው። ሩቅ አገር ሄደ፣ ወደማያውቀው አገር ሄደ። እዛ ከሄደ በኋላ ገንዘቡ አለቀ። ምክንያቱም ገንዘብ ያልቃል፣ አባትነት ግን አያልቅም። ይህ ገንዘቡ ሲያልቅበት የሚበላው ነገር አጣና ከአንድ ሰው ጋር ተዳበለ ይላል መጽሐፍ። ተዳብሎ እሪያ እንዲጠብቅ አደረገው ሰውዬ። እዛ ሄዶ እሪያ ይጠብቃል። እሪያ በሚጠብቅበት ጊዜ የሚበላ ነገር የለምና እሪያዎቹ አሳማዎቹ የሚበሉትን ነገር ሁሉ ናፈቀ ይላል። ስሙኝ፣ ከእግዚአብሔር የምትቀበሉት የምትወስዱት ነገር ብዙ ጊዜ እግዚአብሔር ለማያሳያችሁ ከሆነ ወስዷችሁ እሪ ያለበት ሰፈር ይከታችኋል። ወስዷችሁ የማትወጡበት እንጦሮጦስ ይከታችኋል። ዛሬ እኔ ያን ነገር እነግርሃለሁ። እግዚአብሔር የሚበልጥ የለም። ከአባትነት የሚበልጥ የለም። አባትነት ዋጋ ይኑር ባንተ ዘንድ። አባትነት ይበልጣል። ከእግዚአብሔር የምትቀበለው ፈውስ፣ ከእግዚአብሔር የምትቀበለው ሀብት፣ ከእግዚአብሔር የምትቀበለው ልጅ፣ ሁሉ ነገር ያልፋል። የማያልፈው እግዚአብሔር ብቻ ነው። ስለዚህ ከእግዚአብሔር ከምትቀበለው ነገር ይልቅ እግዚአብሔር ላይ ዓይንህን አድርግ። አንድ ነገር እነግራችኋለሁ። ታላቂው ልጁ አባትየው ለታናሽየው እንዳወረሰው ውርስ አውርሶታል። ታላቂው ግን ውርሱን ወስዶ አልሄደም፣ እዛው ነበረ። ታናሽየው ነው ወስዶ የጠፋው። ያኛው አባትነት ዋጋ ስለገባው አንድም ቀን አባቴ እኔም ልሂድ እንዴ ብሎ ጠይቆ አያውቅም። ለአባቱ ያርሳል፣ ለአባቱ ይሰራል፣ ለአባቱ የፈለገውን ያደርጋል። አንድም ቀን ግን አባቴ ሄዳለሁ ብሎ አያውቅም። አባቱ ጋር ይኖረው። ለምን? የአባት ዋጋ ምን ያህል እንደሆነ ገብቶታል። የአባት ዋጋ ምን ያህል እንደሆነ ተረድቶታል። ታናሽው ግን የአባትን ዋጋ ሳይሆን ከአባት የሚያገኘውን ነገር ስለተረዳ ያንን ነገር ይዞ ጠፋ። መጨረሻም ተሰቃየ። እንደገና ወደ ልቡ ተመለሰና እንደዚህ አለ፣ በአባቴ ቤት እኮ አለ ብዙ ሙያተኞች አሉ አለ፣ ጠጅ አሳላፊዎች አሉ አለ፣ ማዕድ የሚያቀርቡ አለ፣ የሚበላ ክትፎ ጥብሶ አለ አለ። እኔ ግን እዚህ እሪያ ከሚበላ ነገርን እመኛለሁና ተነስቼ ወደ አባቴ ቤት ሄዳለሁ አለ። ይህ ሰው አንድ ነገር ነው ያሰበው። በደንብ ስሙኝ። አባቱ ያለውን ሀብት ብቻ ሳይሆን በአባቱ ቤት ያለውንም አሰበ። አባቱ ምን አይነት አቅም እንዳለው፣ አባቱ ምን አይነት እንደሆነ አሰበ። አባትነት እንደማይሻር ደግሞ አወቀ። ተመለሰ። ሲመለስ አባቱም ይላል ከርቀት አይቶ ሮጦ ሳመው፣ አቀፈው ይላል። ምክንያቱም አባትነት እናንተ ከሱ ወስዳችሁ በምትሄዱት ነገር በምታናድዱት ንዴት ራሱን ሊቀይር አይችልም። ሌላ አባት ፈልግ ሊልክ አይችልም። አባትነት ሁልጊዜም የሚኖር ነው። አባትነት በችግር አይቀየርም። አባታችሁ ምንም ያህል ጥፋተኛ ብትሆኑ እናንተን በማንም ልጅ አይቀይርም። እኔ ከእንግዲህ በኋላ ይሄ ልጅ አይደለም ሌላ ልጅ እፈልጋለሁ ብሎ ሊናገር አይችልም። ስለዚህ በደንብ ስሙኝ። Church የምትመላለሱት፣ ቤተክርስቲያን የምትሄዱ ሰዎች ሁሉ ቤተክርስቲያን ስትሄዱ አንድ ነገር አስቡ። ከእግዚአብሔር ከምታገኙት ነገር ይልቅ እግዚአብሔር ይበልጣል። እግዚአብሔር ከሚሰጣችሁ ነገር ይልቅ የእግዚአብሔር አባትነት ይበልጣችኋል። በጣም አመሰግናለሁ። ይህንን YouTube ቻናሌን subscribe፣ like፣ share አድርጉ። በጌታ በኢየሱስ ስም ተባርካችኋል። የበረከት ሰዎች ናችሁ። ሌላ ጊዜ ደግሞ በሌላ መልእክት እመጣለሁ። እስከዛው ድረስ ሻሎም።